ይስጥልን፣ እንደምን ዋሉ?
ሰላም ዋሉ።
ደህና ዋላችሁ?
እግዚአብሔር ይመስገን፣ ሁሉ ሰላም፣ እግዚአብሔር ይመስገን።
ደህና ዋላችሁ? ደህና ሰነበታችሁ?
እንዴት ነው እናንተ?
ቤተሰቡ ሁሉ ደህና ነው?
ሁሉም ሰላም።
መልካም ነው። በሉ ቁጭ በሉ፣ ቁጭ በሉ፣ እሺ፣ ቁጭ በሉ በሉ ልጆቼ ቁጭ በሉ በሉ ተቀመጡ።
እሺ፣ እሺ፣ ይቀመጡ፣ ይቀመጡ። እሺ፣ እሺ አባ፣ እሺ፣ እግዚአብሔር ይስጥልን።
እግዚአብሔር እንኳን ለዚህ ቦታ በቃችሁ።
እንኳን ደህና ቆዩ እናንተ።
ይህች ደሴት ባህር ከትሮ ደንጊያ ጥሮ የቆየች ቦታ ገብቶ ማየት ትልቁ ሀብት ነው።
አዎ በጣም ደስ የሚል። እኛ እንግዲህ የመጣ ነው ከአማራ ሚዲያ ኮርፖሬሽን ከሚባል ከቴሌቪዥን ጣቢያ ነው የመጣ ነው።
እሺ፣
ጋዜጠኞች ነን።
ጋዜጠኞች ነን። እርስዎ ጋር ማን እንተዋወቅ እስኪ፣ ማን ይባላሉ ስሞትን?
እኔ ቄስ ደግፈኝ አለልኝ ይባላለሁ።
ቄስ ደግፈኝ።
አለልኝ።
ቄስ ደግፈኝ አለልኝ።
አዎ፣
ደቅ ዛሬ ስንዘዋወር ነው ያልነው ከጠዋት ጀምሮና እንደው ከትርጉሙ ብንነሳ ደቅ ማለት ምን ማለት ነው?
ደቅ ማለት ደቂቅ ትንሽ ሀገር ናት ማለት ናት።
አሃ ደቂቅ ከሚለው የመጣ ነው።
ደቅ አዎ፣ ደቅ ተሚለው ደቂቅ ናት፣ ትንሽ ደቅ ተባለች። ደቅ ስትባል ግን ትንሽ ሀገር ናት ተብላ ነው ደቅ የተባለች።
አሃ
በምን ነው ሲል በሰዋሰው ግን ሲገባ ደቂቅ ማለት ነው።
እህ
ይሄ ነው ምስጢሯ ለደቅ።
እንዲሁ ግን ሰፊዋ ደሴት ደቅ ናትና እንዴት ትንሿ ተባለች ብሎ እየገረመኝ ነው።
አንድ እንግዲህ እኮ የተስፋፋች ቅድም ሰው ስለነበረ አሁን ግን ሰው ስላለ ሰፊ አገር ተወላለደ፣ ተብዛዛ፣ በጣም ሰው ስለተገኘ ብዙ ሆነች፣ ደቅ ተስፋፋች ተብሎ ተነግሯል።
አ አሃ እህ አ
በአባቶቻችንም አቆይተውናል። በዚህ ነገር እየተስፋፋች እየተወላለደ እንደ አዳምና እንደ ሔዋን እየተወላለደ እየተበዛዛ ሲሄድ ሰፋች።
አዎ
ከዚያ በኋላም አባቶችም በጣም ስፋቷን ስላዩ ብዙ አትክልት ጀመሩ።
እህ
ብዙ ብዙ አትክልት ጀመሩ። ሲስፋፋላቸው የእርሻ ምርትን ቅድም እርሻ የለም ነበር ነው የሚባል።
አዎ አዎ
እንትኖች አባቶች ሲመጡ ደሴት ውስጥ ለመግባት ሲያስቡ ወደ 10 ይሁኑ ወደ 20 ይሁኑ እንጂ በኳኩያ ታንኳ ገብተው ዳጋ እስጢፋኖስ ውስጥ ቆዩ ይባላል።
እህ አዎ አሃ
ከጣና ሐይቅ መጠው አያት ከጣና ሐይቅ ደሴት መጠው ዳጋ እስጢፋኖስ ቆዩ ይባላል።
አሃ
ተጣና ቂርቆስ መጠው ዳጋ እስጢፋኖስ ገቡ ይባላል።
እህ
በኳኩያ ታንኳ በኳኩያ ገብተው ኋላ ሰው የለም ነበረ፣ እርሻ የለ፣ ምን የለ፣ ምርት የለ። በጣም ቦዘን ሆነ። ዱባ ጎመን ዘርተው ቅጠል እየበሉ ሸፍሬና ዶቅማ ፍሬ እየበሉ ቆዩ። ተቆዩ በኋላ እነዚህ አባቶች ወደ ዱባ ጎመን መዝራት ጀመሩ ይባላል።
አሃ እንግዲህ አባቶቻችን አገርን አገር ብለው ሲገልጹ ሰውን ነው የሚገልጹት እንጂ መሬቱን ብቻ አይደለም፣ መልክዓ ምድሩን ብቻ አይደለም።
አዎ
አዎ።
ሀገር ማለት ሰው ነው በሚለው
አገር ማለት ሰው ነው በሚለው ነውና ደቂቅ ነው ሲባልም ከሰውም አንጻር ነው እንጂ ከመሬቱ ስፋት አንጻርም አይደለም።
አዎ፣ አይደለም ከሰው ስለነበረ ነው።
አዎ ግን ሰው ትንሽ ስለነበረ አዎ
ጥቂቶቹ ነውማ እኮ 20 የሚሆኑ 30 የሚሆኑ 15 የሚሆኑ መጠው ከጣና ቂርቆስ መጠው ዳጋ ገቡ።
አዎ አዎ
በኳኩያ ታንኳ ገብተው ዱባ ጎመን ዘርተው ሰው ስለሌለ ያችን ዱባ ጎመን ሸውን ቅጠሉን ሲበሉ ቆዩና ከዚያ በኋላ ያችን ዱባ ጎመን ዘርተው ለአመት ፍሬ ያደረሱ ይባላል።
እህ
እስራኤላዊ
በደቃውን 7 አብያተ ክርስቲያናት አሉና እስኪ ስለሱ ይንገሩ።
ነው። እያንዳንዱ ቤተክርስቲያን የሚያገለግለው ሌላ ነው።
ለየብቻ አላቸው።
ግን ስማቸው ደቅ ደሴት ዳጋን አርጋ ይባላል።
እህ
ዳጋን አርጋ ቤተክርስቲያኑ ስንት ነው ሲባል 7 ቤት፣ አሁን ወደ 8 ሆኗል ኪዳነ ምሕረት ጋር።
አሃ
አሁን አዲስ ቤተክርስቲያን አዎ ኪዳነ ምሕረት 8 ቤተክርስቲያን ሆነዋል።
አዲስ አዎ
ቅድም 7 ነው የነበረው። አንድ አባት ነበረ ይባላል። ትልቅ አባት ባባ ስሜነህ ይባላል ሰውየው።
እህ
ያ ትልቅ አባት ሰባቶችን ቤተክርስቲያኖች እንቅልፍ አይተኛም። ቀዳሚትን፣ እሁድን፣ ባለ እግዚአብሔርን፣ ባለ ማርያምን፣ ባለ ሚካኤልን እነዚህን ቀኖች ያ ሰውዬ እየዞረ ቤተክርስቲያኖችን አጥኖ ቅዳሴ በሚቀድስበት በአንዱ ቤተክርስቲያን ላይ ወይ እንደ ልጆ ጋዛ ላይ ይቀደስ እንደሆን ሰው ስለሌለ የዛን ጊዜ ካህን 5 6 ካህን ነው።
አዎ
እነዚህ 5 6 ካህኖች እየዞሩ ነበር የሚቀድሷት።
አሃ
እችን ሰባቷን ቤተክርስቲያን ሁሉ
ሰው አልነበረም
ሰው
ሰው
ያኔ ሌላ ቦታ ስለሚያገለግል።
ስላልነበረ።
የለበትም። ጥቂቶች ናቸው፣ 5 ካህን ናቸው ይባላል እንዲያው የሚኖሩት።
አሃ
እነዚያ እየተመካከሩ ዛሬ እዚህ ቦታ እንቀድስ፣ ነገ እዚያ ቦታ ክርስትና እናንሳ፣ ነገ እዚህ ቦታ ቅዳሴ እናድርግ እያሉ ይቀድሱ ነበር ይባላል።
አሁን ግን ሰው በዝቷል።
አሁንማ በጣም በጣም አሁን እኮ በጣም ያየለ ነው።
አዎ እህ
አሁንማ በጣም ሰፊ ካህናት አለ።
በጣም
አዎ
ትምህርቱም የረቀቀ ነው። የዛን ጊዜ ብዙ ማስተማር የለም እንደ ዛሬው እንደ ሳይንሱ። አሁን ዛሬ ሳይንስ ወዴት ሀገር ነው ያለው?
እህ አዎ ልክ ነው።
ብዙ አይደለም። እና ስለዚህ አሁን ደግሞ ይሄ እየተስፋፋ ሄዶ ዛሬ ካህናት ሞልቷል።
ደቅ ደሴት እንደመሆኗ ሰውም እንግዲህ በዝቷልና ያኗኗር እንትኑ እንዴት ነው ዘዬው?
ልዩነቱ
ከሌላው ቦታ ጋር እንዴት በምን ይለያል? አሁን ይሄ ደሴት ስለሆነ በውሃ የተከበበ ነው።
ምን ትክክል ሁሉ ተስተካክሎ እንዳለው ከተማ ሁሉ ዛሬ በስራ አሸብርቆ ህዝቡ ዛሬ እኮ ህዝቡ እኮ ስራ ሰርቶ እኮ ከፍተኛ ደረጃ አግኝቷል።
አ አዎ አዎ ልክ ነው።
በጣም ከፍተኛ ደረጃ መኪናም ወፍጮ ገዝቷል፣ ባርካ ገዝቷል።
አሃ
ቅድም አባቶች በሳር ታንኳ ነበር እኮ የሚንቀሳቀሰው።
አዎ
በሳር ታንኳ ሸህላውን እዘው ጥበብ እደ ጥበቡን ታውቁት ምጣዱን ያን እዘው ጎርጎራ ይሄዳሉ በታንኳ፣ ዘጌ ይሄዳሉ፣ ባህር ዳር ይሄዳሉ።
አዎ አዎ
እና እች ሀገርማ በጣም ሰፍታ ዛሬ ቅድም ነበረ እንጂ ቅድም እች ሀገር እኮ ከብት አናስር።
አዎ እሱን ሰምቼ እኮ ነው እኔም
እሱን ነው።
አዎ ቅድም ደቅ ደሴት ከብት አናስር፣ ከብቱን አስረ ነው ካራ ቀረነ እንጂ በገመድ አስረን እሱ ብሎ ማለት ነው ጥለን ምን ከብት ሌባ የለ፣ ቀጣፊ የለ፣ ስርቆ የለ።
ከብት አይታሰርም ሲባል ሰምቼ። እ እ አዎ አዎ
በቃ እግዚአብሔር ጠብቆ አሳድሮ ዝም ብሎ ያን ጀመጀም። ዛሬ እስከ ከብት ብታዩ በየቤታችሁ የገጠር ልጆች ናችሁ፣ በቤት ውስጥ ነው የሚያድር ከብት።
አዎ
ቅድም ግን ዳር ነበር ወርቆ የሚያድር፣ ነኪ የለውም፣
ማንም ስለማይነካው።
ማንም አይነካውም።
ማንም የለም፣ አንዲት ሚነካ የለም። ሌባ የሚባል አናውቀውም። ፍየሉ ቢባል ዛሬ ነው በአሁን ትንሽ እንጂ ዛሬ መቼም ጊዜው ሳይንሱን በዝቶ ቅድም እኮ የአንዱን ወንድሙ አንዱ ይወደዋል፣ ሲያጣ ማበዳደር፣ ሲቸግረው በሬ መስጠት፣ ወላም አምስት ስድስት እንዳለው አንዲቱን ላም አልበ ብላ የጎታ እህል እንዳለው ተጎታው እየዛቅ አብረን እንውጣ ጊዜው እስከሚወጣ እያለ አብሮ ተበዳድሮ ነበር።
አዎ
እንዲያውም ደቅ የሚኖሩ ይባላል የኛ ሀገር አባቶች። በጎን በአንድ በሬ በሁለት ነበር የሚያርሱ። የአንዱን አህያ ጠቅላላ ሙላው ደቅ ደሴት ሄዶ አምጥቶ ተመስክ መጫን ነው ነበር። ኧረ ማንም
ሳይጠያየቅ ማለት
ያው እንደ ጋራ ነው በቃ።
እንደ አንድ እንደ ባለቤት አድርጎ ወስዶ መጫን ነው። ቅድም ደቂቅም ብትባል እንዲያው ሰፋ ብላ በምርት ያላት ሀገር ተብላ የምትጠይቀው ይችላል።
አዎ
የደቅ ነዋሪዎች ሌሎች ነዋሪዎች ጋር ጋብቻ አይፈጽሙም ይባላል እና ይሄ እውነታ ነው ወይ?
እንግዲህ ቅድም እንዲያውም አንወጣም ነበር የሚለኛ
ይንገሩን እስኪ።
አዎ
እችን ሀገር ለቀን ሰው ሀገር አናገባም ነበር ምንል የነበር እኛ ትንሽ ደርሰናል።
አዎ
ቅድም አባቶች የሰጡንን ዘን እዚህ ሀገር እንደን ለማግባት በጣም ይከብደናል።
አዎ
የሚከድም ባልና ሚስት በታንኳ እየቀዘፉ እዚሁ ሄዶ ያ ታንኳ ቢገለበጥ ወደ መውደቅና ወደ መጥፋት ስለሚደርስባቸው አሁን ግን እንዲያ ሆነው ነበር የሚኖሩ እንጂ ወደዚያ የሚሄድ ሰው የለም ነበር።
እውነት ነው። አዎ
አሁን ግን ትውልድ በዛ ተስፋፋ።
አዎ
እንኳን ከእናንተ ከዚች ሰቀለጥ ልጆሚ አዲስ አበባ፣ ደብረ ማርቆስ
አዲስ አበባም ሌላ ቦታም ሩቅ ቦታም ሊጀመር።
የሚመጣው የሚሄደውም በዛ።
በቃ ብዙ ስለሆነ ወደዚያም እየተሄደ ነው ያለ። እንኳንስ ወደዚች ሀገር ደቅ አባቶቻችን እዚዋ ሲኖሩ ይህኛው ዘመን አንድ ዘመን ይታረሳል።
አዎ
ይህኛው ዘንድሮ ታርሶ ዳጉሳ ተዘርቶ እንደሆነ ለከብቶች ግጠሽ መቀመጥ ነው። ይሄ አይታረስም። በወዲያኛው ነበር ሄዶ የሚታረስላቸው።
ቀጣይ ዓመት
አዎ
አንድ አመት አርፎ በዛኛው አመት ነው
ሌላኛው ነው።
አዎ አንድ አመት ይህንን አብስለን አግብተን ያኛውን ለከብቶች ትተን ነበረ የሚቀመጥ። አሁን ግን ሙላው ጠቅላላ ደቅ ለከብቶች ብሎ የሚያስብ የለም። ዛሬ ጥሩ አድርገህ አምርተህ ገለባ ከምረህ ከብቶችን መመገብ ነው እንጂ ሌላ የለም።
አዎ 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 ዝም ብሎ መተው የለም አንድ አመት ሙሉ።
አዎ አባቶቻችንም ትልቅ አባት ነበሩባት። እንዲያውም እቺ ደሴት ውስጥ ዝናብ ተለይቷት ሲቀር አባቶች እንግዲህ ተማለሉልን ብሎ ሰቀለ ልጆ የሚባል ሀገር፣ ድርባንታ ወንጀጣ የሚባል ሀገር፣ ላታ የሚባል ሀገር ኧረ ምነ ዳጋን አርጋ ተዋችሁነ ዘንድሮስ የኛው ሀዘን እኮ አይሰማም። ዳጋን አርጋ ነው ጸሎቱ ሰይፍ መዶሻው ጸልዩልን ባካችሁ ረሃብ የሚገለን ነው ተብሎ አምስት ሽማግሌ ይላካል።
ወደዚህ።
አዎ ወደ ደሴት አዎ እንዲጸልዩ።
አባቶች እንዲጸልዩ
ከዚያ በኋላ አባቶች በተላከባቸው መሰረት ጸንተው አንድ ሰባት ቢዘንብ ይዘንባል፣ በአንድ ሰባት በ14 ይሉናል አባቶች።
በሁለት ሳምንት ውስጥ
እኛም ደርሰናል። አሁን ከዚያ በኋላ እኛም ደርሰን በጣም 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 ብዙ ታሪክ አይተናል።
ባህሉም ትውፊቱም አኗኗሩም እንዳለ ነው አሁን እንደጠበቀ ነው።
እንዲያው እንዳለ በጸጋ በታደሰች ሀገር ናት እች።
እምነቱንም እንደጠበቀ ያለ
አዎ በጣም
አዎ
ደሴት ነው።
ደስ ይላል።
ሁሉንም ነገር
ደስ ያለ ሀገር ነው አገሩ።
በጣም ደስ ይላል።
እናንተንም አሁን ልምላሜ ሆናችሁ ስትመጡ ደስ ነው ያሰኘቻችሁ። የመሬቷ ምንጣፍ
አዎ በጣም
በጣም ደስ ነው ያለ።
አታስፈልግ አባቶች፣ ዝም ብላ የምታስተኛ ሀገር ምንጣፍ እኮ መስራት አያስፈልጋትም።
እውነት ነው፣ እውነት ነው።
እቺ ዝም ብለን ለጥና አሁን እዚህ ላይ ልምላሜ ያላት ናት።
ልምላሜ አለ በጣም።
እውነት ነው።
እሺ አባታችን በጣም ነው የምናመሰግነው።
እሺ።
ስለ ደቅ ደሴት ሰፊ ማብራሪያ ነው የሰጡን።
አዎ ደስ የሚል ሁኔታ አገላለጽ ደግሞ።
በጣም የስያሜው አመጣጥ እኔ በግሌ በጣም ገርሞኛል።
አዎ
በጣም ነው ያስገረመኝና አባታችን እናመሰግናለን። ዝናብ ሲጠፋ በሀገራችን አባቶች እየማለዱ እንደሚያዘንቡልን የነገሩንና እንደዚህ ያሉ አባቶችንም ፈጣሪ ያብዛልን፣ እድሜያቸውን ያርዝምልን ለማለት እንወዳለን።
አዎ አሜን አሜን።
አሜን።
ተመልካቾቻችን እልፍኛችን አሁንም ይቀጥላል። አብራችሁን ቆዩ።